ወዳጆቼ እንዴት ናችሁ? ዛሬ ወደ አሌክዛንድሪያ እየሄድን ነው። አሁን አሌክዛንድሪያ ለመግባት 8 ኪሎ ሜትር ይቀረናል። እዛ ደግሞ የቅዱስ ማርቆስን ካቴድራል ዋናው እና የቅዱስ ሚናስን ገዳም ለማየት እየሄድን ነው። በቦታው ስንገኝ አብረን እንመጣለን። ከካይሮ እዚህ ድረስ ለመምጣት 3 ሰዓት ነው የሚፈጀው። ከተማዋ ገብተናል፣ ግን ገና ቦታው ላይ አልደረስንም። እስከዛ ከተማውን ተዝናኑበት።
በነገራችን ላይ የዚች የአሌክዛንደሪያን ከተማ የቆረቆራት ታላቁ እስክንድር ወይም Alexander the Great የሚባለው ነው። በወቅቱ እዚህ ኖሯል። እንደገናም ደግሞ በፐርሺያ ያው ወታደር እንደመሆኑ በዛ ካረፈ በኋላ ፖቶሎሚ የተባለው የጦር ጀነራሉ ነው አስክሬኑን እዚህ አምጥቶ እንዲቀበር አድርጎታል። ያው በዚሁ በአሌክዛንደሪያ ነው የሚገኘው የተቀበረው ማለት ነው። ዛሬ እየሄድንበት ያለው ዋናው ዓላማችን በአሌክዛንድሪያ የሚገኘውን ዋናውን የቅዱስ ማርቆስን ቤተ ክርስቲያን ለማየትና ለመሳለም ነው። እንደምናውቀው ቅዱስ ማርቆስ በዚች በአሌክሳንድሪያ ከተማ በ42 ዓመተ ምህረት ነበር ለመጀመሪያ ጊዜ የመጣው። በዛም ለ4ና ለ5 ዓመታት ያህል ቆይቶ እንደገና ወደ ኢየሩሳሌም ተመልሶ ነበር። በድጋሚ ነው በ60 ዓመተ ምህረት መጥቶ የመጀመሪያው የአሌክዛንደሪያ መጀመሪያው የአፍሪካ የ Christianity መስራች አባት የሆነው በዚች ቤተ ክርስቲያን ነው። እቺ ቤተ ክርስቲያን በወቅቱ እንደ chapel ነው የነበረችው። አሁን በምታዩት መልኩ ተስፋፍቶ የተሰራው ከ680 ዓመት በኋላ ነው። ወንጌላዊው ቅዱስ ማርቆስ በዚች በአሌክዛንደሪያ ውስጥ 7 ዓመት ያህል በአገልግሎት ከቆየ በኋላ በፋሲካ ቀን በፈረንጆቹ አቆጣጠር ኤፕሪል 25 በ68 ዓመተ ምህረት በአንገቱ ላይ ገመድ አድርገው በመንገድ ላይ እየጎተቱ ደሙ ፈሶ ሕይወቱ እስክታልፍ ድረስ በመንገድ ጎትተው ሕይወቱ አልፏል። በዚች ቀን በረከቱ በእኛ ላይ ይደርብን። አስክሬኑም የተቀበረው በዚሁ ነው። ይሄም ቤተ ክርስቲያን ታላቅ የሚያደርገው የቅዱስ ማርቆስ ከአንገቱ በላይ ያለው ራሱ አሁንም ድረስ በዚህ ቤተ ክርስቲያን ውስጥ ነው የሚገኘው። ከአንገቱ በታች ያለው ደግሞ ቅሪተ አጽሙ ጣሊያኖች ከወሰዱት በኋላ ሲመለስ ካይሮ የሚገኘው የቅዱስ ማርቆስ ካቴድራል ውስጥ የተቀረው አጽሙ ይገኛል ማለት ነው። አሁንም በረከቱ በእኛ ላይ ይደርብን፣ አሜን።
سقطنا من الحالة الأبدية ونفينا من فردوس النعيم، فلم تتركنا عنك أيضا انقضاء، بل تعهدتنا دائما بأنبيائك القديسين. وفي آخر الأيام ظهرت نحن الجلوس الظلمة وظلال الموت بابنك الوحيد الجنس ربنا وإلهنا مخلصنا يسوع المسيح، هذا الذي من الروح القدس ومن العذراء القديسة مريم.
እዚህ ጋር ከቤተ ክርስቲያኑ ውጪ ግድግዳ ላይ በፎቶ frame ተደርጎ የምታዩት በፈረንጆቹ አቆጣጠር ኤፕሪል 9 2017 ላይ አንድ የታጠቀ ሙስሊም በዚህ ገብቶ የሆሳህና ቀን በጠቅላላ ወደ 43 የሚሆኑ ክርስቲያኖችን በቦምብ ገድሎ 48ቱን ደግሞ አቁስሎ እሱም ሕይወቱ አልፏል ማለት ነው። የሞቱትን ነፍስ ይማርልን፣ በአጸደ ገነት ያሳርፍልን እግዚአብሔር። ስለተመለከታችሁልን እጅግ ከልብ እናመሰግናለን። ደህና ሁኑልን። የቅዱስ ማርቆስ በረከት በሁላችን ላይ ይደር። አሜን።
لما عم محمد يجي يرجع انت ورا عشان هو.